ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? ያለሁላችሁ ዛሬ DV 2026ን አሞላሉ ሙሉ ለሙሉ ከመጀመሪያው እስከ መጨረሻ እናያለን። እያንዳንዱን ነገር ለማየት እንሞክራለን። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ልክ DV search ቦታ ላይ ከላይ ትሄዱና የትኛውንም አይነት browser ከፍታችሁ dvprogram.state.gov ካላችሁ ወይም DV 2026 ብላችሁ search ካረጋችሁ እንዲህ ይመጣላችኋል። እንደዚህ instruction ሙሉ የያዘ form ይመጣላችኋል። ከዛም በኋላ instruction ኦቹን እያንዳንዱን ማንበብ ከፈለጋችሁ instruction ኦችን ማንበብ ነው። ከዛም በኋላ ዋናው ደግሞ ፎርሙን መሙላት ከመጀመራችሁ በፊት ፎቶ ላይ በጣም ጥንቃቄ ማድረግ አለባችሁ። ፎቶ ምን አይነት መሆን አለበት የሚለውን ለማየት ይህም ፎቶ የሚለውን እንነካለን። ከዛም በኋላ ወደ photo page ይወስደናል ማለት ነው። ልክ እንደዚህ የፎቶ page ከመጣላችሁ በኋላ እዚች ጋ ከጎን photo tool የምትላለች፣ እሷን አንዴ click እናደርጋለን። ከዛም በኋላ photo tool ኧ አንዴ click ካደረግን በኋላ እንደዚህ አይነት page ይመጣልናል። እስቲ ስለ tip for good photo የሚለውን አንዴ በስተግራ ያለውን እንነካለን ማለት ነው። ስንነካ የፎቶ አይነቶች አሉ። ምን አይነት ጥሩ ፎቶ ናቸው የምንላቸው የፎቶ አይነቶች አሉ። አሁን ለምሳሌ ልጆች ያላችሁ good example ብሎ አስቀምጠውን አይታችኋል። እንደዚህ አይነት ከኋላ ደግሞ background ያለ ፎቶ አይቻልም። እንደዚህ shadow ያለ light position ምናምን አይቻልም። Background and facial obstacle፣ እንደዚህ ጩጮች ምንም አይነት አፋቸው ላይ ያልሆነ ነገር object ካለ እነሱ አይቻልም ማለት ነው። እነዚህ ነገር የምትሞሉ በጣም ጥንቃቄ አድርጎ እዚች ጋር ደግሞ በሰማያዊ በአረንጓዴ እንትኑ border ኡ በአረንጓዴ የሆነው ቀለም good example ያለ ነው። እንደዚህ border ኡ ደግሞ በቀይ የተሰመረው የማይሆን ፎቶ ነው ማለት ነው። እንደዚህ scarf ምናምን ያልሆነ አይነት shadow ካለ፣ hair covering face፣ ጸጉራችሁ ፊት ምናምን የሸፈነ ከሆነ አይቻልም ማለት ነው። እነዚህ ደግሞ የምታዩቸው ፎቶዎች አሪፍ ፎቶዎች ናቸው። Good example ተብሎ ራሱ ያስቀመጠ ነው። እነዚህ አይነት ማለት ነው። አሁን ፊት ብቻ ጎልቶ የምታይ፣ ወደ ጎን head off center፣ subject close to camera፣ ወደ ካሜራ ተጠግቶ መነሳት፣ መነጽር አድርጎ ምናምን፣ እነዚህ ፎቶዎች acceptable አይደሉም። እነዚህ አሁን good expression ያለ ነው። አሁን ወደ ታች እያዩ እየሳቁ፣ ከዛም በኋላ subject is looking up፣ አሁን እንደዚህ አይነት image ኦች ፎቶዎች የማይሆኑ ናቸው ማለት ነው። ይኸው እንዳልኳችሁ glass are not allowed፣ እንደዚህ glass ኦችን መነጽር አድርጎ መነሳት ተቀባይነት የለውም ማለት ነው። ሙስሊም ደግሞ ናችሁ ሂጃባችሁን በዚህ አይነት መንገድ ነው good example ብሎ አስቀምጠዋለች። በዚህ አይነት መንገድ ነው የሚቻለው፣ እንደዚህ አይቻልም ማለት ነው። እነዚህን ፎቶዎችን ከስር እያያችሁ አሁን እዚህ inaccurate color የሆነ color፣ እንደዚህ አይነት color ተቀባይነት የለውም ማለት ነው። ስለዚህ እነዚህን ፎቶዎችን ካያችሁ በኋላ ምን አይነት እንዴት መስራት እንችላለን ካላችሁ በኋላ እዚች ጋር choose photo ብላችሁ ራሱ system ኡ እንዲሰራላችሁ ማድረግ ትችላላችሁ ማለት ነው። እዚች ጋር choose photo ብላችሁ ያዘጋጃችሁትን ፎቶ መርጣችሁ ከዛም በኋላ ራሱ system ኡ እንዲሰራላችሁ ማድረግ ትችላላችሁ ማለት ነው። ልክ የፎቶአችሁን process ከጨረሳችሁ በኋላ ወዴት ትሄዳላችሁ ማለት ነው? Form ወደምትሞሉበት ትሄዳላችሁ ማለት ነው። Photo example አይተናል። ከዛም በኋላ begin entire ምለውን አንዴ ምን እናደርጋለን? Click እናደርጋለን ማለት ነው። ከዛም በኋላ ፎርሙን የምንሞላበት page ይመጣልናል። መጀመሪያ ግን ምን አለ? Authentication code አለ ማለት ነው። ይህን authentication code ሳንሳሳት ምን ማድረግ አለብን? ማስገባት አለብን ማለት ነው። ልክ የኛውን በትክክል authentication code ኡን ካስገባን በኋላ ፎርሙን ወደምንሞላበት page ይወስደናል። ከዛም በኋላ እዚች ጋር እንደምታዩት last ምለው ላይ ምንድነው የአያት ስም ነው የሚገባው ማለት ነው። ሁሉንም በካፒታል ብጽፉ ተመራጭ ነው። ከዛም በኋላ first name ላይ ደግሞ የራስ ስም ነው የሚጻፈው ማለት ነው። እዚች ጋር last middle name የሚለው ጋር ደግሞ የአባት ስም ይጻፋል ማለት ነው። ከዛም በኋላ እዚህ ያ gender ጾታ ነው። ወንድ ከሆነ ወንድ፣ ሴት ከሆነ ሴት። ከዛም በኋላ እዚህ Month, day and year አለ። በኢትዮጵያ ብቻ የምታውቁት እዚች ጋር converter አለች። Ethiopian calendar to Gregorian calendar ካላችሁ እያንዳንዱን ነገር እዚሁ convert ያደርግላችኋል። ከእናንተ የሚጠበቀው ማስገባት ብቻ ነው። ከዛም በኋላ እንደዚህ convert አድርጎ ይሰጣችኋል ማለት ነው። Ethiopian calendar to Gregorian calendar ብላችሁ search ካደረጋችሁ ከዛም በኋላ እዚች ጋር ምንድነው month ኡን፣ day ኡና year ኡን ትሞላላችሁ ማለት ነው። ከዛም በኋላ ከስር ደግሞ city፣ የተወለዳችሁበትን city ትሞላላችሁ። የማታውቁ ከሆነ birth city unknown ማለት ትችላላችሁ። እችኛዋን tick ማድረግ ትችላላችሁ። የምታውቁ ከሆነ ደግሞ እዚች ጋር መሙላት ትችላላችሁ ማለት ነው። የምታውቁበት birth። ከዛም በኋላ የተወለዳችሁበትን ሀገር እዚህ country ኢትዮጵያ ከሆነ ኢትዮጵያ፣ ሌላ ቦታ ከሆነ ደግሞ ሌላ ቦታ ትሞላላችሁ ማለት ነው። እዚህ ከስር ደግሞ እዚህ ምንም የምትነኩት ነገር የለም። ቅድም መርጠናል ምን አይነት type እንዳላቸው የፎቶ example ኦች ምናምን አይተናል። እዚህ ደግሞ ልክ 600 pixel በ600 pixel ፎቶዎችን የሰራናቸው ምን እናደርጋለን ማለት ነው፣ choose እናደርጋለን። ቅድም ካስቀመጥንበት፣ ቆርጠን ካስቀመጥንበት ፎቶውን ምን እናደርጋለን? እንመርጠን እናስገባለታለን ማለት ነው። ፎቶውን እዚህ ውስጥ ካለ ፎቶውን እናስገባለን ማለት ነው። ከዛም በኋላ ፎቶውን ካስገባን በኋላ ደግሞ እዚህ in care of optional ነው። Address line የሚቀርባችሁን መሙላት ነው። እዚህ optional ነው address line to town ም ያላችሁበትን city ወይም town መሙላት ነው። እዚች ጋር state ኢትዮጵያ ማለት ትችላላችሁ። እዚች ጋር country፣ district፣ በቃ እዚህ ኢትዮጵያ ማለት ትችላላችሁ። እዚች ጋር ከነዚህ ውስጥ አንዱን፣ ከአራቱም አማራጭ ውስጥ አንዱን ማለት ትችላላችሁ። Zip code ከሌለ እቺን no postal code ብላችሁ zip code untick ማድረግ ትችላላችሁ። ካልሆነ ደግሞ የማታውቁ እዚች ጋር 040 መሙላት ትችላላችሁ። እዚህ country ውን ትሞላላችሁ፣ ኢትዮጵያ ኢትዮጵያን። ከዚያም በኋላ ደግሞ country where you live today፣ አሁን ደግሞ ያላችሁበትን ሀገር ትሞላላችሁ ማለት ነው እዚች ጋር። እዚህ ደግሞ phone number ታስገባላችሁ። Phone number optional ነው። ስለዚህ phone number ኡ ምን ማድረግ ትችላላችሁ? Jump ማድረግም ትችላላችሁ። Optional ነው። ግን እዚህ ኢሜል ብታስገቡ የተሻለ ነው። ያው በኢሜል ስለምላክላችሁ ማለት ነው። ሁለተኛው ላይ confirm mail የሚለው ላይ መልሳችሁ መጻፍ ነው። ሌላኛው ደግሞ የትምህርት ደረጃችሁ ነው። የ primary school only የምትለው የ junior ተማሪዎች የምትሞሉበት ነው የኛው። ሌላኛው ደግሞ high school፣ high school ደግሞ no degree እስከ 12ኛ ክፍል ያላችሁ። ይሄ ደግሞ high school degree የሚለው ዲፕሎማ ያላችሁ፣ vocational school፣ some university course የተወሰነ፣ university degree ደግሞ ዲግሪ ሆናችሁ እያለ እስከ ማስተርስ እስከ ዶክትሬት አለ። ስለዚህ ዲፕሎማ ሆናችሁ ምንድን ነው vocational school አለ፣ high school degree መሙላት ትችላላችሁ የኛውም ማለት ነው። ስለዚህ high school degree ምለውን ከሞላችሁ በኋላ እዚህ marital status ነው፣ አግብታል ወይም አላገባም የሚለውን የሚያሳይ ነው። 13ኛው ምንድን ነው? ያላገባችሁ ከሆነ unmarried፣ ያገባችሁ ከሆነ ደግሞ አሜሪካ ውስጥ ማለት ነው citizen ካልሆናችሁ ይሄኛውን፣ ሁለተኛውን ከሆናችሁ ደግሞ ይሄኛውን፣ የተፋታችሁ፣ አግብተው ደግሞ የሞተባችሁ ምናምን እያለ ይሄዳል። ስለዚህ ያላገባችሁ ከሆነ የመጀመሪያውን tick ታደርጋላችሁ ማለት ነው። ከዛም በኋላ number of child ልጆች ከሌላችሁ 0 ትሞሉና continue ማለት ነው። እዚች ጋር እንደዚህ አምጥቶልኛል። ይቅርታ እንትኗን ስሞላ እዚህ ዓመተ ምህረትን ተሳስቼ ነው። ስለዚህ ስትሳሳቱ እንደዚህ back አድርጎ ያሳያችኋል በቀይ አስምሮ። ስለዚህ አሁን እንትኗን ስላስተካከልኩ ከስር ሄጄ ምን እላለሁ? እንደገና continue continue እላለሁ ማለት ነው እዚች ጋር። አዎ፣ ልክ አንድ አማራጭ ያመጣልናል። ልክ በትክክሉ ከሞላን እያንዳንዱን spelling የተሳሳትነው ነገር ካለ ምናምን check እንድናደርግ አንድ step ይሰጠናል ማለት ነው። ስለዚህ check እናደርጋለን እነዚህን step ኦችን፣ የተሳሳትን ነገር ካለ እንደገና ምን back አድርገን ለማስተካከል ማለት ነው። ስለዚህ ልክ እንደዚህ እንደጨረስን እርግጠኛ ስንሆን ምን እንላለን? Submit የምትለዋን button እዚች ጋር ያለችዋን ምን እናደርጋለን? አንዴ click እናደርጋለን ማለት ነው። ልክ እንደዚህ ይመጣልናል ማለት ነው። Success ይለናል። ይችኛን confirmation code በጣም ያዟት፣ በጥንቃቄ ያዟት። ይችኛን confirmation code ዷን፣ ይችኛን ከጠፋች ትንሽ recovery ለማድረግ ያው ኢሜይላችሁ ላይም መመለስ ይቻላል። መጨረሻ ላይ ግን ያ ሁሉ process ከመሄድ ይችኛዋን confirmation code ኣችሁ በቃ በዚች ነው check የሚደረገው በኋላ ላይ። ስለዚህ ጥንቃቄ አድርጓት። Screenshot ፎቶ አንስታችሁ ወይም የሆነ ቦታ ወይ ቴሌግራም ላይ አስቀምጡ። Guys ኦች፣ የዛሬ ቪዲዮ ይሄን ይመስል ነበር። ማንኛውም አይነት ጥያቄ ካለ comment ላይ አስቀምጡልኝ። አመሰግናለሁ። ደህና ቆዩልኝ።